ሰሞኑን በምዕራብና ማዕከላዊ ጎንደር አካባቢዎች የተፈጠሩት የጸጥታ ችግሮች የሕይወት መጥፋትን ጨምሮ በርካታ ውድመቶችን አስከትሏል። ይህም በተመለከተም የአማራ ክልል ኮሚኒኬሽን ጉዳዮች ጽሕፈት ቤት መግለጫ ሰጥቷል። የጽሕፈት ቤቱ ዳይሬክተር አቶ አሰማኝ አስረስ በመግለጫቸው እንዳብራሩት ለዘመናት አብሮ የኖረውን ማህበረሰብ ለመለያየትና አካባቢውን የግጭትና የትርምስ ቀጠና ለማድረግ ያለሙት አካላት የሚፈጥሯቸው ግጭቶች በርካታ ውድመቶችን አስከትለዋል።
በ27፣ በ28፣ በ29፣ በ30 የተለያዩ ቀበሌዎች ላይ ያው የሰው ሕይወት በተወሰነ ደረጃ እያጠፋ ግን በርካታ ቤቶች፣ በመቶዎች የሚቆጠሩ ቤቶች ተቃጥለዋል። ለመጥቀስ ያህል በ27 በመቋሚያ ማርያም፣ በተለይ ጥር 27 በመቋሚያ ማርያም ቀበሌ እና ቺሃ ማንጊያ ጎጥ በሚገኙ ቤቶች ላይ ቃጠሎ ደርሷል። ጥር 28 2011 በነባሩ ጭልጋ ወረዳ አማኑኤል ቀንወጣ ቀበሌ በሚባል ድላሙዬ ጎጥ በሚባል ጎጥ ላይ ቤቶች ተቃጥሏል። እንደዚሁም ደግሞ ጥር 29 2011 ዓመተ ምህረት በነባሩ ጭልጋ ወረዳ ናራ ቀበሌ እንዲሁም አንከር አደዛ ቀበሌ ጽንፈኛው ቡድን ቤቶችን አቃጥሏል።
በአካባቢው የጸጥታ ስራ ላይ ተሳትፎ ሲያደርግ የቆየው የኢፌዴሪ መከላከያ ሰራዊት ጥር 24 2011 ዓ.ም 24ኛ ክፍለ ጦር ወጥቶ 33ኛ ክፍለ ጦር ቦታውን ለመረከብ ሲሞክር የተፈጠረውን ክፍተት ተጠቅመው ግጭቱን እንደፈጠሩትም ተናግሯል።
24ኛ ክፍለ ጦር ቦታውን ለቆ 33ኛ ክፍለ ጦር ቦታውን ለመረከብ ጥረት በሚያደርግበት ጊዜ በመካከል በተፈጠረ ግጭት፣ በተፈጠረ ክፍተት ጽንፈኛው ቡድን፣ አካባቢውን ለማተራመስ የሚጥረው ቡድን ክፍተቱን በመጠቀም የክልሉ ልዩ ኃይል ላይ ጥቃት ይፈጽማል። በዚህ ምክንያት ያው የተኩስ ልውውጥ ተካሂዶ በሁለቱም ወገን መካከል የሰው ሕይወት ጠፍቷል።
የጸጥታ ችግሩን ለመቆጣጠርም የክልሉ ጸጥታና የኢፌዴሪ መከላከያ ሰራዊት በጋራ በመስራትም ችግሩን በዘላቂነት ለማስተካከል እየጣሩ ነው ብለዋል።
ብቻችንን ችግሩን አንቀርፈውም። ይሄ መታወቅ አለበት ማለት ነው። ለዛም ነው የመከላከያ ሰራዊት አብሮ እያገዘ ነው ያለው። የመከላከያ ሰራዊቱ ላይ ደግሞ የሚነሱ ጥያቄዎች ነበሩ። እነዚህ ጥያቄዎችን እኛም የህዝባችን ጥያቄዎች እስከሆኑ ድረስ እነዚህ ጥያቄዎች እንዲመለሱ ጥረት ስናደርግ ነበረ እና አንዳንድ ከመከላከያ ሰራዊት ጋርም አብረን እየተነጋገርን ያስተካከልናቸው ጉዳዮች አሉ። ዞሮ ዞሮ የመከላከያ ሰራዊት እንደ ተቋም በጣም አጋራችን ነው። ሰላምና መረጋጋት ለማምጣት በምናደርገው እንቅስቃሴ ሁሉ የመከላከያ ሰራዊት ደጀን ሆኖ እያገዘን ነው ያለው። ወደፊትም እያገዘን ነው የሚቀጥለው። ከመንግስት አቅም ውጭ ግን አይደለም አካባቢው።
ማህበራዊ ህይወትን ጨምሮ በጋብቻና በደም ሳይቀር በተዛመዱት ወንድማማቾች የአማራና ቅማንት ህዝቦች መካከል የተፈጠረ ችግር አስመስሎ የሚሰራጨው መረጃም የተሳሳተና የእኩያን ተንኮል መሆኑን በመግለጫቸው አብራርተዋል።
አማራው ሲፈናቀል ቅማንት ቤት ነው እያደረ ያለው። ቅማንቱ ሲፈናቀል አማራው ቤት ነው እያደረ ያለው። ህዝቡ አንድ እንደሆነ፣ ህዝቡ በጋራ እንደሚኖር ማረጋገጫ ነው። በነገራችን ላይ ምንም አይነት ልዩነት የለም በመካከላቸው። እኛ ይሄንን ስንል ለፖለቲካ ብለን ወይ ለሌላ ጉዳይ አይደለም፣ እውነት ስለሆነ ነው።
በግጭቱ ወደ 39 ሺህ ነዋሪዎች መፈናቀላቸው የተገለጸ ሲሆን አሁን እየተደረገ ካለው ጊዜያዊና ዕለታዊ እገዛና ድጋፍ ባሻገር በዘላቂነትም ለማቋቋም ይሰራል ብለዋል።